ይቅርታውን እቀበላለሁ፣ ችግር የለውም።
እንግዲህ ያው ሩታዬ እናመሰግናለን ስላከበርሽን።
በጣም ደስ ብሎኛል ዛሬ በነገራችን ላይ ማለት ነው። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደስ በሚል ቪዲዮ መጥተውልናል። የእውነት የዛሬው ቀን በጣም ልዩ ነው። ሩታና አብርሽ ሰሞኑን በተፈጠረው ነገር በጣም ብትንትናቸው ወጥቶ ትርምስምሳቸው ወጥቶ ነበረ። ዛሬ ግን ደስ በሚል ሁኔታ መጥተውልናል ማለት ነው። ሰሞኑን እንግዲህ በአብርሽና በሩታ መካከል የተፈጠረውን ነገር ምክንያቷ ቤቲ ነበረች። ቤቲ ደግሞ ዛሬ እንግዲህ ከልቧ አዝና ዝቅ ብላ ከልቧ ተጸጽታ ይቅርታ ጠይቃለች ማለት ነው። በማን አማካኝነት ነው? በዊና አማካኝነት መታ ከልቧ ከዛም አልፋ ስጦታ ይዛላቸው መታለች ማለት ነው። ለዚህ ደግሞ ትልቁን ድርሻ የተጫወተው ዊና ነው ማለት ነው። እንግዲህ ዊና ቤቲ ጋር ደውሎ ያለውን ነገር በማውራት ያለውን ችግር ለምን እንደዚህ እንዳደረገች በመምከርና እሷንም በመገሰጽ ሁሉንም ይቅርታ እንድትጠይቅ አድርጓታል ማለት ነው። ምክንያቱም ሰሞኑን እንግዲህ ሁላችንም እንዳየነው ሩታ ሚዲያ ላይ አልወጣም እስከ ማለት ድረስ በጣም አዝና ልቧ ተሰብሮ ስታለቅስ ሁሉ ነው የታየችው እና እሷ ባለቀሰችው ደግሞ እሷ በተከፋች ቁጥር ደግሞ ብዙ ሰው ነው የሚከፋው እና ሚዲያ ላይ አልመጣም ወደ ቤተሰብ እመለሳለሁ እስከ ማለት ድረስ ደርሳ ነበርና ያ ደግሞ በጣም ለሁላችንም ነው የሚከብደን። ምክንያቱም ሩታ የሚዲያው ድምቀት ናት። በጣም ብዙ ተወዳጆችን በጣም ብዙ ቤተሰቦችን አፍርታለች። በጣም በብዙ ሰው አይን ገብታለች፣ ነግሳለች እና ሚዲያው በጣም ነው የሚያስጠላው ያለሷ ከሚዲያ በፍጹም ሩታ መጥፋት የለባትም። አብርሽም ቢሆን ደግሞ በፍጹም ያለሷ ቪዲዮው ራሱ የሚደምቅለት አይመስለኝም። ሁለተኛ ተከታታዮቹ ራሱ በብዛት በብዛት እኔ የእሷ አድናቂ ነው የሚመስሉኝና ሩታ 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 ሲሉ በቃ ከሱ በላይ እሷ የእሱ አድናቂዎች ናቸው በብዛት ያሉት። ስለዚህ እሷ ከሌለች ደግሞ አብርሽም ሚዲያው ላይ የሚወጣም አይመስለኝም። ከዚህ በኋላ እንግዲህ እሷም አሁን ልጅቷን ቤቲም ይቅርታ፣ ምክንያቱም በጣም አጥፍቻለሁ፣ እኔ የራሴን ስሜት ተከትዬ ነው፣ የራስ ወዳድ ሆኜ ነው እና እኔ እነሱ እንዲለያዩ አልፈልግም። ከኔ ተማሩ ሁሉ ነው ያለችው። ከኔ ተማሩ፣ የምትወዱትን ሰው ከሚወደው ሰው ጋር እንዲኖር ፍቀዱለት እንጂ ህይወቱን እንዳትበጠብጡት ብላለች። እውነቷን ነው። ደግሞ የምንወደውን ሰው የእሱን ህይወት ገብተን መረበሽ ወይም ደግሞ መበጥበጥ ሳይሆን በቃ የእሱን ምቾት መመኘት፣ የእሱን ፍላጎት፣ የእሱን ደስታ መመኘት፣ በሱ ደስታ መደሰት ነው እና ግዴታ የምንወደው ሰው ወይም ደግሞ የምናፈቅረው ሰው ከኛ ጋር መሆን የለበትም። ምክንያቱም ትክክለኛው ፍቅር ለምንወደው ሰው መኖር ነው። የምንወደውን ሰው ደስታ፣ የምንወደው ሰው ምቾት መጠበቅ ነው እና እሷም አሁን እንደዛ እንደሆነ ተረድታ ከልቧ ተጸጽታ ብታፈቅረውም እንኳን አብርሽ ለእሷ የተፈጠረ ሰው እንዳልሆነ አምና እውነታውን ተቀብላ ነው የመጣችው። ሩታን ብትሆን ያው በእርግጥ ተናዳባት እንደነበረ በጣም ተጎድታ እንደነበረ እንዴት እያወቀች እንደዚህ ታደርጋለች፣ እንዴት በእኔስ ቢሆን አትልም ወይ ብዬ ተናድጄብሽ ነበረ። ነገር ግን ጥፋትሽን አምነሽ ይቅርታ በማለትሽ ይቅርታሽን ተቀብዬሻለሁ ብላ ዊናንም ቤቲንም በጣም አመስግና ሩታዬ ተመሰጋግነው አብርሽም አመስግኖ በጣም ደስ እንዳላት ደስታዋንም ገልጻለች። በጣም ደስ የሚል ስጦታው ራሱ በቃ የሆነ ነገሩን የሚገልጸው ነው። የሆነ ከመጽሐፍ ቅዱስ የወጣ ጥቅስ ነው እና በጣም ደስ የሚል ስጦታ ነው የሰጠቻቸው እና ይሄን በማየታችን እኔ በበኩሌ በጣም ነው ደስ ያለኝ። ሩታ ደግሞ እንግዲህ ወደ ሚዲያው ከዚህ በኋላ አልመጣም እንደማትል ከዚህ በኋላ ከሚዲያም እንደማትሄድ ተስፈኛ ነኝ። እንግዲህ ግን ያው መልስ አልሰጠችም። ወደ ሚዲያው መለሳለሁ ወይም አልመለስም ብላ መልስ አልሰጠችንም። ግን ነገ እንደምትመለስ ተስፋ አለኝ። ምክንያቱም ያላንቺ ሚዲያው በፍጹም ደስ አይልም፣ ጭር ነው የሚለው እና አትሂጂብን እና በጣም ደስ ይላል። ስለነበረን ቆይታ ከልብ ነው የማመሰግነው። ነገ በአዲስ ቪዲዮ ይመጡልናል፣ በጉጉት እንጠብቃችኋለን። እስከዛው ድረስ ቸር እንሰንብት። ውድ ቤተሰብ ቻናሌ like አርጉ፣ subscribe አርጉ። ቪዲዮ አይታችሁ like ሳታደርጉ።